የፓስተር ትዝታው ኢምክንያታዊ ሙግት። በዚህ ጉዳይ የመጨረሻ ፖስቴ። የፓስተር ትዝታው ሙግት ጳጉሜ ላይ ኪዳን ማደሻና ድግምት የሚሰሩ ሰዎች ወሳኝ ቀን ስለሆነች አታስፈልግምና ትቀየር ነው የሚለው። በተጨማሪም የኢትዮጵያ የዘመን አቆጣጠር የኦርቶዶክስ ስለሆነ መላቀቅ አለብን፣ መቁጠር ያለብን የግሪጎሪያን አቆጣጠር ነው ብሏልም። የግሪጎሪያን አቆጣጠር የካቶሊክ አቆጣጠር ነው፣ አልሸሹም ዞር አሉ አይሆንብንም ወይስ ከመናፍስትና ከድግምት ጋር ያልተያያዘ ወንጌላዊ የዘመን አቆጣጠር እንዘጋጅ? በእርግጥ የእርሱ የመፍትሔ ሐሳብ የጎሪጎሪያን አቆጣጠር ነው። እስኪ ወራቶቹና ስያሜያቸው እንዴት ከመናፍስትና ከጣዖት አምልኮ ነፃ የሆነ እንደሆነ እንመልከት። 1 January ጃነስ ለተባለ የግሪክ ጣዖት የተሰየመ ወር ሲሆን ጃነስ የጅማሬና የለውጥ አምላክ እንደሆነ ይታመናል። 2 February purification መንጻት ማለት ነው። ከ January የቀጠለና በአማልክቱ ከመንጻት ስርጸት ጋር የተያያዘ ሁለተኛው ወር ነው። 3 March ይሄ ሦስተኛው ወር በጥንት ጊዜ የሮማውያን የመጀመሪያው ወር ነበር። ማርስ ለተባለው ጣዖታቸው የተሰጠ ወር ነው። ማርስም የጦርነት አምላክ ነው። 4 April open መክፈት የሚል ትርጉም ያለውና ከግሪክ አማልክቷ አፍሮዲት ጋር የተያያዘና በእርሷ የተሰየመ ወር ነው። አፍሮዲት የፍቅር አምላክ ተብላ ትመለክበታለች። 5 May ማያ በተባለች የሮም ጣዖት የተሰየመ ወር ሲሆን ማያ ደግሞ መካኖችን የምታስወልድና ልጅ የምትሰጥ እንዲሁም የምታሳድግ አምላክ እንደሆነች ይታመናል። 6 June ጂያኖ በተባለች የልጆች የጋብቻ የወጣቶች አምላክ ተብላ በምታመን አምላክ የተሰየመ ወር ሲሆን ጂያኖ የጁፒተር ሚስት እንደሆነችም ይታመናል። 7 July በ44 46 በ ለጎርጎሮሳውያኑ የዘመን አቆጣጠር መሠረት የጣለው ጁሊየስ ሴዛር እርሱ የተወለደበት ወር በመግኑ ራሱ በራሱ ስም በማስቀየር ሰባተኛው ወር July ተባለ። 8 August ይሄ ወር ደግሞ በ8 የሮምን የመጀመሪያውን ንጉሠ ነገሥት ኦገስቲን ሴዛርን ለማክበር የተሰየመ ወር ነው። 9 September ሰገን 7 ማለት ነው። በቀደመው የሮማውያን ቀመር September ሰባተኛው ወር ነበር። ነገር ግን በኋላ January እና February ሲጨመሩ ስያሜውን ስላላስተካከሉት ዘጠነኛው ወር ሆኖም ሳለ September ይባላል። 10 October አሄድ 8 ማለት ነው። ታሪኩ እንደ September ነው። በዚህ ወር ሙታንና ሕያዋን የሚገናኙበት ወር ወይም ሐዋውያን ይከበራል። 11 November 9 9 ማለት ነው። በቀደመው የሮማውያን calendar ዘጠነኛው ወር በመሆኑ የወጣለት ስያሜው አሁንም ሳይቀየር አለ። 12 December 10 10 ማለት ነው። በቀደመው የሮማውያን calendar 10ኛው ወር በመሆኑ የወጣለት ስያሜው እስካሁን ሳይቀየር አለ። የሳምንት ቀናቶችና ትርጉማቸው። 1 Monday Monday የጨረቃ ቀን ማለት ነው። 2 Tuesday Tuesday የጦርነት አምላክ የሆነው የቲዩስ ቀን ነበር። 3 Wednesday Wednesday የጦርነት የሥነ ጥበብ የሞት አምላክ የሚባለው የኦዲን ቀን ማለት እንደሆነ እንረዳለን። ይቀየር የተባለው የኢትዮጵያ ወራት አቆጣጠርና ትርጉማቸው። 1 Monday Monday የጨረቃ ቀን ማለት ነው። 2 Tuesday Tuesday የጦርነት አምላክ የሆነው የቲዩስ ቀን ነበር። 3 Wednesday Wednesday የጦርነት የሥነ ጥበብ የሞት አምላክ የሚባለው የኦዲን ቀን ማለት እንደሆነ እንረዳለን። ይቀየር የተባለው የኢትዮጵያ ወራት አቆጣጠርና ትርጉማቸው። 1 መስከረም መሰስከረም ክረምት መሰስ ብሎ ወጣ ክረምት አለፈ ማለት ነው። ሌላኛው ትርጉሙ ደግሞ መዘክራም የዓመት ማስታወሻ ማለት ነው። 2 ጥቅምት ጠቂም ጠቂሞት የተሰራች ስር ማለት ሲሆን ወሩ የአበባ የፍሬ የሥራ መጀመሪያ ወር መሆኑን ለማመልከት ነው። 3 ህዳር ቅደረ አደረ ማደር ማለት ነው። እረኞች ሰብላቸውን ለመጠበቅ ጎጆ ሰርተው ውጪ ስለሚያድሩ የተሰጠ ስያሜ ነው። 4 ታኅሳስ ከሰሰ መረመረ መመርመር ማለት ነው። ገበሬው የድካሙን ዋጋ የሚፈልግበት ነቢያት ስለ መሲሁ ኢየሱስ ሱባኤ የያዙበት ሰብአ ሰገል የተወለደውን ጌታ ፈልገው ያገኙበት ወር ስለሆነ ወርሃ ታኅሳስ ተባለ። 5 ጥር ጠር ጠይሮ ጠየረ ጠሪ መጥራት መጮህ አቤት ማለት ነው። ዘመን አስተርእዮ የመገለጥ ወር በመባልም ይታወቃል። 6 የካቲት ከተተ ከቲት ከቲቶት መውቃት ማምረት መሰብሰብ መክተት ማለት ነው። አዝመራ ወደ ጎተራ የሚከተትበት ወር ስለሆነ በዚህ ስም ተጠራ። 7 መጋቢት መገበ ሾመ የመመገቢያ ወር ማለት ነው። ወደ ጎተራ የገባው እህል እየወጣ ይበላል። 8 ሚያዝያ አዘ መያዣ ማለት ነው። ማዚት የሙሽሮችና የሚዜዎች ድምፅ የሚሰማበት ወር ማለት ነው። በቂ ማሳያ ይመስለኛል። የተሻለ የዘመን አቆጣጠር ይዘህ ናና ሞግት። ለጊዜው የኢትዮጵያውያን ሊቃውንት የሰጡን የዘመን አቆጣጠር ተስማምቶናል።